ዛሬ የስቅለት በዓል የሚከበርበት በዓል ቀን ነው። የመላው የክርስትና እምነት ተከታዮችም እንግዲህ ይህን በዓል በታላቅ ስነስርዓት ነው በሃይማኖታዊ ስርዓቶችም ጭምር እንደሚያከብሩት ይታወቃል። እንግዲህ ቀኑን አስመልክቶ ደግሞ በርከት ያሉ ጉዳዮችን ይዘናል። ቀደም ሲል እንዳልነው እንግዳ ይዘን የተመለስነው ቀኑን አስመልክቶ አጠቃላይ የስቅለት በዓል አጠቃላይ ያለው ትርጉም ምንድን ነው፣ ምስጢራቶች ምንድን ናቸው የሚለውን በተመለከተ ቆይታ እናደርጋለን። እንግዳችን መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው እንግዲህ በቅድሚያ ጥሪያችን አክብረው ስለመጡ በጣም እናመሰግናለን። እንኳን አደረሰዎትም ማለት እንፈልጋለን።
እንኳን አብሮ አደረሰን።
መልካም፣ ወደ ቀዳሚነት ወደምናነሳው እንለፍና እንግዲህ ያው የስቅለት በዓል በተለይ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ በሕዝበ በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው በዓል ነው። የዕለቱ ትርጓሜ ምንድን ነው ከሚለው ብንጀምር ደስ ይለኛል እና ቤተክርስቲያንስ ደግሞ ዕለቱን አስመልክቶ የሚከወኑ ተግባራት ምንድን ናቸው፣ ትርጉማቸውስ ምንድን ነው ከሚለው ብንጀምር።
እንግዲህ እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ አመ ከመ ዮም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወደዚህ ዓለም የመምጣቱ ምስጢር የዛሬ ዕለተ ስቅለትን ስናስብ የጥንተ ስቅለቱን ነው የምናስበው። ጥንተ ስቅለቱ ደግሞ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳምና ለሔዋን በገባለት ቃል መሰረት ያ 5500 ዘመን ሲፈጸም በነቢያት የተነገረው ሲፈጸም ወደዚህ ምድር መጥቶ ያው የተናገረውን ቃል የፈጸመበትና ከልጅ ልጁ ተወልዶ ከእናታችን ከድንግል ማርያም ተወልዶ ሰው ሆኖ አድጎ 33 ዓመት ከ3 ወር በዚህ ምድር ላይ ዞሮ ተመላልሶ ካስተማረ ገቢረ ተአምራትን ካደረገ በኋላ ብዙ ተአምራትን ከፈጸመ በኋላ ወደ ልክ በዛሬው ዕለት ማለት ነው በጥንተ ስቅለቱ በቀራንዮ አደባባይ ላይ የተሰቀለበትና ለሰው ልጅ ዋጋ የከፈለበት ያ የዕዳ ደብዳቤያችንን የደመሰሰበት ዕለት በመሆኑ ጥንተ ስቅለቱን በማሰብ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ኪርያላይሶን እየተባለ አቤቱ ይቅር በለን ያለ በደሉ ያለ ኃጢአቱ ያለ ምንም ክፋቱ መስቀልን የተሸከመ ነውና በማለት ቤተክርስቲያን ዛሬ ኃጢአታችንን ይቅር በለን የማይገባ ለኛ ሞት የማይገባ ለኛ ብለህ ሞተሃል፣ መገረፍ የማይገባ ለኛ ብለህ ተገርፈሃል። አንተ ንጹሕ ባህሪ ሆነ እያለ ለኃጢአተኞች ዋጋችንን ለመክፈል እኛን ለማዳን ከተሰደድንበት ገነት ወደዛ ልትመልሰን ወደኛ መጥተሃል። ጻድቅ ሆነህ ሳለ እንደ ኃጢአተኛ ተቆጥረሃል። ስለዚህ ይቅር በለን ኪርያላይሶን እየተባለ በዛሬው ቀን ያው እንግዲህ በየሰዓቱ ዛሬ የ3 ሰዓት አለ፣ የ6 ሰዓት አለ፣ የ9 ሰዓት አለ፣ የ11 ሰዓት አለ። ያው ጊዜ ሰለስቱ ሰዓት ተብሎ የሚነገረው አለ። በ3 ሰዓት ላይ ጌታችን ኢየሱስ ክርስቶስ አይሁዶች ይዘው ሊሰቅሉት የተያዘበት ሰዓት ነው። 6 ሰዓትም እንደዚሁም ደግሞ በመስቀል የተሰቀለበት ሰዓት ነው። 9 ሰዓት ደግሞ ነፍሱ ከስጋ የተለየችበት ሰዓት ነው። 11 ሰዓት ወደ መቃብር የወረደበት ሰዓት ነው። ይሄን በማስመልከት ዛሬ ያው እስከ ምሽቱ 1 ሰዓት ድረስ ፕሮግራሙ ይቀጥላል ማለት ነው። ሙሉ ቀን ሰው ሲሰግድ ነው የሚውለው። ከፈጣሪ ይቅርታ እየጠየቀ ነው የሚውለው። ይህ ይቅርታ ለዓለም ሁሉ ለአገር ሁሉ ሰላምን ድህነትን የሚያመጣ ነውና በዚህ ሰዓት ዛሬ ሁሉም ኢትዮጵያውያን በተለይ ኦርቶዶክሳውያን በቤተ ክርስቲያን ላይ መከራውንና ሕማሙን እያሰቡ ለሰው ልጆች ብሎ 6666 ጊዜ የተገረፈውን ግርፋቱን እያዩ ያን ጥንተ ስቅለቱን የምናስብበት ታላቅ በዓል ነው። ሰው ከባርነት ወደ ነጻነት ከሞት ወደ ሕይወት የተሸጋገረበት ታላቅ ቀን ነው ማለት ነው ዛሬ አርብ ማለት ነው።
መልካም፣ እንግዲህ ስቅለት ብዙ ሚስጥራቶች አሉት ተብሎ ይነሳል እና ከሱ ሚስጥር ብዙ ትምህርቶችም እንደሚወሰዱ በተደጋጋሚ ሲነሳ ይሰማልና እሱ ሚስጥር ምንድን ነው? በሰው ህይወቶችም በሰዎችም ህይወት ደግሞ ሊተረጎም እንደሚችል ያው የእምነቱን አስተምሮ የሚያስቀምጠው ነውና በምን መልኩስ ነው መተርጎም ያለበት የሚለው ብናነሳ።
እንግዲህ ስቅለትን የምናየው ትልቁ በቃ በዚህ ምድር ላይ አለ የምንለው የፍቅር ጫፍ የታየበት ነው። ስቅለት የፍቅር መጨረሻ የተገለጸበት ነው። እሱ ንጉስ ነው። በላይ በሰማይ ሆኖ ሁሉን ይቅር ማለት ይችላል። ነገር ግን ንጉስ ሆኖ ሳለ እንደ ባሪያ ራሱን ዝቅ አድርጎ ትሕትናን ያሳየበት ትላንትና አሁን ጸሎተ ሐሙስ ነው። በጸሎተ ሐሙስ ቀን ለአገልጋዮቹ ለጠራቸው ደቀ መዛሙርትና ሐዋርያት ሳይቀር ዝቅ ብሎ እግራቸውን ያጠበበት ነው። ያ ማለት ምንድነው? ፍቅርን ነው ያሳየው፣ ትህትናን ነው የሚያሳየው።
ብዙ ጊዜ በከፍታ ላይ ብቻ ሳይሆን መሆን ያለብን በዝቅታ ላይ ሆነን በዝቅታ ውስጥ ያለ ክብር ምን አይነት እንደሆነም የገለጠበት ዕለት ነው። ይሄ ማለት ምንድነው? እግዚአብሔር አምላካችን አንደኛ ልጁን የሚወደውን አንደኛ ልጁ ለዓለም እንዲሁ ሰጠ፣ ያለ ዋጋ፣ ያለ ምንም ዋጋ ነው ወደዚህ ይሄን ሁሉ መስዋዕት የከፈለ። ይሄ ማለት ምንድነው? ምን ያህል የሰው ልጅ ክቡር እንደሆነና ለሰው ልጆች ያለው ፍቅር ምን ያህል ጥልቅ እንደሆነ የሚያሳየው በዚህ ነው። ዛሬን እንግዲህ ከስቅለት ብዙ ነገር መማር የምንችለው ፍቅር እስከ ሞት ድረስ እንደሚያደርስ፣ ሰው ለፍቅር ብሎ እግዚአብሔር የሰውን ልጅ እስከ ሞት ድረስ ወደደው ነው የሚለው። ዛሬ በኪርያላይሶ እያልን የምናየው ከጲላጦስ አደባባይ ወደ ቀያፋ፣ ከቀያፋ አደባባይ ወደ ጲላጦስ የተመላለሰበትን ታስሮ እስረኞችን የሚፈታ አምላክ፣ ችግረኞችን ከችግር የሚያወጣ አምላክ፣ ንጹሕ ባህሪ የሆነ አምላክ እንደ ኃጢአተኛ፣ እንደ ሽፍታ፣ እንደ ወንበዴ ተቆጥሮ ከጲላጦስ በምድራውያን ነገስታት ፊት በሐናና ቀያፋ አደባባይ ላይ ለፍርድ የቆመበት፣ እሱ ፈራጅ ሆኖ አዳኝ ሆኖ እያለ ነገር ግን ለሰው ልጅ ፍቅር ብሎ ራሱን ዝቅ አድርጎ ደካማ የሆነውን የኛን ባህሪ ተላብሶ የኛን ስጋ ለብሶ መለኮታዊ የሆነ ስልጣን እያለው ነገር ግን ራሱን ባዶ አድርጎ ለሰው ልጅ ፍቅር ብሎ መስዋዕት የሆነበት ቀን ነው እና ዛሬ ከዚህ የምንማረው እኛ ኢትዮጵያውያን በተለይ ዓለም ሁሉ ከዚህ የሚማረው ፍቅርን ነው። በቃ ፍቅር አሸናፊ ነው። ዛሬ ሰዎች አርብን በዕለተ አርብ ብቻ አርብ ሆኖ የሚቀር መስሎ የሚያስቡ ሰዎች አሉ። ከአርብ በኋላ ትንሣኤ አለ። አርብ የመከራ ቀን ነው። አርብ የስቃይ ቀን ነው። አርብ የስቅለት ቀን ነው። አርብ የግርፋት ቀን ነው። ነገር ግን ከዚህ ሁሉ መከራ በኋላ ደግሞ ትንሣኤ አለ። ዛሬም በሀገራችንም ዛሬ እንደምናየው ብዙ ፈተና ብዙ መከራዎች አሉ። በተለይ በኢትዮጵያ ላይ ብዙ የተደቀነ ፈተናዎች አሉ። ሰዎች ይሞታሉ ያለ በደላቸው፣ በማንነታቸው ይገረፋሉ፣ ይሰቀላሉ፣ ይታረዳሉ፣ ይጠላላሉ። እግዚአብሔር ግን ይህንን አይደለም የሚፈቅደው። እርስ በርስ እንድንገዳደል ሳይሆን እግዚአብሔር አንድያ ልጁን ወደዚህ ምድር ስለ ሁሉ ራሱን ቤዛ አድርጎ ሰጠ ይላል። ዛሬ በምድራችን ላይ የምናየው ግን በተለይ በኢትዮጵያ ላይ የምናየው በዘር፣ በቋንቋ፣ በነገድ ተከፋፍለን እንገኛለን። ዛሬ ለኢትዮጵያ አርብን የሚመኙ ሰዎች አሉ። ከአርብ በኋላ ግን ትንሣኤ እንዳለ ቢያውቁ ጥሩ ነው። በተለይ ጎረቤቶቻችን የሚሆኑ የኢትዮጵያን ውድቀት የሚፈልጉ፣ የኢትዮጵያን ወደ ኋላ መመለስ የሚፈልጉ፣ ለውጥ እንዳይኖር፣ ህዝቡ እንዳይደሰት፣ እድገት እንዳይታይ በተለያየ መንገድ ማነቆ መሆን የሚፈልጉ አካላት አሉ። ዕለተ አርብን ለኢትዮጵያ የሚመኙ ሰዎች አሉ። ነገር ግን አርብ በአርብነቱ ብቻ አይቀርም። አርብ ይሻገርና ቅዳሜን ውለን አድረን እሁድ ለትንሣኤ እንነሳለን። ዛሬም ኢትዮጵያ ሀገራችን በብዙ ፈተና ቢደቀንባትም በአባይ ግድብ እንበል፣ በምርጫውም ከፊት ለፊት አለ፣ በብሔር በተለያየ ቋንቋና ብሔር አምላካችን ለሰው ልጆች ሁሉ ሲሰጥ ሲገልጽ፣ ለምሳሌ ለ72ቱ አርድእት ቋንቋ ሲገልጽላቸው ለመግባቢያ ነው፣ ወንጌልን ዞረው እንዲያስተምሩበትን ነው፣ በሚሰሙት ቋንቋ እንዲያውቁበት እንጂ እንዲለያዩበት፣ እንዲከፋፈሉበት፣ እንዲገዳደሉበት አይደለም። ዛሬ ግን በእኛ ሀገር ስናይ በቋንቋ ብቻ ቋንቋ በመናገራቸው ብቻ ሰዎች ይገለላሉ፣ በማንነታቸው ይገፋሉ። ስለዚህ እቺ ምድር የተሰጠችን ለሁላችን ነው። በዚህ ምድር ላይ ደግሞ እሱ አንድ የፍቅርን እንዲያርጎ ካሳየን በተለይ ዛሬ በኢትዮጵያ ዕለተ ዓርብ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ የፍቅር ቀን ነው። ትልቁ የፍቅር መጨረሻ፣ የፍቅር ጥግ ነው። ዛሬ የፍቅር ጥግ ማለት እስከ ሞት ድረስ የታመነልን አምላክ እንዲህ ካደረገልን እኛ ስለ ሌሎቹ ምን እናድርግ? ሐዋርያትንም እኮ እግራቸውን አጥቦ ሲያደርገው እኔ እንዲሁ አደረግኩላችሁ እናንተም ደግሞ እንዲሁ ለሌሎቹ አገልግሉ ዝቅ ብላችሁ። ፍቅርን ነው የሰበከው። የፍቅር አምላክ ነው። ስለዚህ እኛ ዛሬ በቋንቋና በነገድ በተለያየ መንገድ ስንለያይ በውስጥ እንደዚህ አይነት ስራ ሲሰራ፣ በውጪ ደግሞ በተለያየ መንገድ ብዙ ወጥመድና ብዙ የተለያየ መስመሮችን በእኛ ላይ ዘርግተው ይገኛሉ። ስለዚህ አርብን ለሚመኙልን ሰዎች፣ አርብን ሁል ጊዜ በእኛ ላይ እንዲታይ እንዲገለጥ የሚፈልጉ ሰዎች አይሳካም። ከአርብ በኋላ ትንሣኤ አለ፣ ሕይወት አለ። ሰው ከትንሣኤ በኋላ ደግሞ ብርሃን ነው። ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰውነቱ አንዱ ክስ አይሁዶች ሲከሱት ይሄን መቅደስ በ3 ቀን ሰለሞን የሰራው በ40 ዘመን ነው፣ አንተ ግን በ3 ቀን ሰርተህ እንዴት ታፈርሰዋለህ? አፍርሰህ እንዴት ትገነባዋለህ ነው ያለው።
እሱ ግን የተናገረው ስለ ራሱ ቤተ መቅደስ ነበር። ሞቶ እንደሚነሳ ከ3 ቀን አይሁዶች እንደሚገሉት ሞቶ እንደሚነሳ ከ3 ቀን በኋላ እንደ ትንሳኤ እንዳለ ለቅሶ በዕለተ ዓርብ የተለቀሰው በዕለተ ዓርብ ኪልያላክሶ የተባለው በኢየሩሳሌም የሚኖሩ ሕፃናትና ሴቶች አለቀሱለት ይላል። እናንተ የእስራኤል ሴቶች ሆይ ለእኔ አታልቅሱ፣ ለራሳችሁ አልቅሱ። ዛሬም ቢሆን ማልቀስ ካለብን ለራሳችን ነው። በተለይ እኛ ኢትዮጵያውያን ትላንትናም ብዙ መከራ አሳልፈናል። ትላንትናም ብዙ ፈተናዎችን አሳልፈናል። በተለይ በተለይ ዛሬ የስቅለት በዓል የሚያስተምረን አንድነትን፣ ፍቅርን፣ ክፉ ዘመን በአንድነት መሻገርን፣ መከባበርን ይሄን ነው የሚያስተምረን። የስቅለት አንዱ ለአንዱ መሞትን ነው የሚያስተምረን ዛሬ እንጂ አንዱ አንዱ መግደልን አይደለም የሚያስተምረን። እሱ ስለ ሁሉ ራሱን ቤዛ አድርጎ ሰጠ ይላል። ስለዚህ ለሁላችንም ቤዛ አድርጎ በዛሬው ዕለት በዕለተ ዓርብ በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍሶ ቤዛ የሆነንን አምላክ እኔን ምሰሉ ካለ እኛ ደግሞ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እሱን የምንመስለው በምንድን ነው? በትንሳኤው ነው፣ በስቅለቱ ነው። ዛሬ በስቅለቱ ለሰው ቤዛ ሆኖ ከሰጠ እሱ ስለ ሁሉ ከሞተ እኛ ስለምንድን ነው ሰውን የምንገለው? ያ የምንገለው ሰው መስዋዕት አይሆንም ለሀገር፣ ወይም ደግሞ ያ የምናሳድደው ሰው ሌላ ነገር አያደርግልንም፣ ምንም ጥቅም አያገኝም። እሱ ስለ ሁሉ የሞተ ጌታችን ኢየሱስ ክርስቶስ አለ በቀራንዮ አደባባይ ደሙን ስጋውን ቆርሶ ደሙን ያፈሰሰልን። ስለዚህ ዕለተ ዓርብን ለኢትዮጵያ አትመኙ፣ ከዕለተ ዓርብ በኋላ እሁድ አለ ትንሳኤ ለማለት ፈልጋለሁ።
መልካም። እንግዲህ ያው የዛሬ አርብ ነው፣ ስቅለት ነው ብለናል። ነገና ከነገ በኋላ ደግሞ እስከ እሁድ ባለው የሚቀጥሉ ሃይማኖታዊ ስነ ስርዓቶች እንዳሉ ይታወቃል እና እነሱን ባጭሩ እናንሳቸው። ክንዋኔዎቹ ምንድን ናቸው? ትርጉማቸውስ የሚለው።
እንግዲህ ዛሬ እንደሚታወቀው ያው አሁን ከአንድ ሰዓት በኋላ ወደ የ3 ሰዓት ጸሎት አለ። ጊዜ ሰለስቱ ሰዓት አይሁድ በ3 ሰዓት ላይ ኢየሱስ ክርስቶስን የአይሁድ ሊቃነ ካህናት ያዙት ነው የሚለው። ይዘው አስረው ወደ አደባባይ ወደ ጲላጦስ አደባባይ ወሰዱት። ጲላጦስም ምንም ኃጢአት አላገኘበትም። በህልሙም ደግሞ ሚስቱ እንዲሁ ስትሰቃይ ነው ያደረችው ጻድቅ ሰው መሆኑን አይታ እና አስጠንቅቀዋለች፣ ልካበታለች። ይሄ ሰው ጻድቅ ነው ንጹህ ነውና ምንም ነገር አላገኘሁበትም ብላ ላከችበት። እሱም ይህንኑ ነገር ስላየ ይሄ ሰው ምንድን ነው የበደለው ብሎ ለመናቸው፣ ነገራቸው ለሊቃነ ካህናቱ። በዚህን ጊዜ ግን ጲላጦስ ይህንን ብሎ ሲላቸው አይ ራሱን አምላክ ነኝ ብሏል፣ ራሱን ንጉስ ነኝ ብሏል ብሎ ነገረ። እሱም የእነሱን ሐሳብ ጠይቆ አንተ በውኑ የእግዚአብሔር ልጅ ነህን ብሎ ጠየቀው። አንተ አልክ ነው፣ ከአፉ ምንም ክፉ ነገር አይወጣም። ንጉስ ነው። አዎ እግዚአብሔር ነኝ ፈጣሪ ነኝ ማለት ይችላል። ነገር ግን አላለም። ምንድነው ያለው? አንተ አልክ ነው ያለው። በዚህን ጊዜ ምንም ነገር እንደማይረባቸው ስላዩ ዓለም ምንጊዜም መስቀል ነውና ለሰው ልጅ የሚያዘጋጀው መስቀል ደግሞ መከራ ነው። በዚህ ዓለም ላይ ስንኖር ደስታ እንዳለ ሁሉ መከራ አለ። ስለዚህ መከራ ነውና መከራውን አዘጋጁለት። እኔ ይሄን ሰውዬ ምንም ኃጢአት አላገኘሁበትም፣ ምንም በደል አላገኘሁበትም፣ እናንተ የምትሉት ነገር ሁሉ የለም እና ስለምን ሊፈረድበታል አሉ። እነሱም በዚህን ጊዜ መሰቀል አለበት። በርባን የተባለ ረጅም ዓመት ሽፍታ የነበረ በእስራኤል እስር ቤት ውስጥ የነበረ ነበረና በየዓመቱ ለበዓላቸው አንዳንድ ሽፍታ ይፈታ ነበረና ምሕረት ይደረግለታል። በዚህን ጊዜ እንግዲህ ጻድቁን ኢየሱስን አሳልፈው ሰጥተው ሽፍታውን በርባንን ነው። ዓለም ምን ጊዜም ንጹሑን ሰው መልካሙን ነገር ይደብቅና ክፉውን ነው ወደፊት የሚያመጣውና ምንጊዜም ኢየሱስ ክርስቶስ ለሰው ልጆች ቤዛነት የመጣ ነውና እነሱም እንኳን እንትን ባይሉት ትንቢቱ ይፈጸም ዘንድ ግድ ይሆናል። መልካም ፍቃዱም ስለሆነ ከዛም በፊት ብዙ ሊገሉት ፈልገው ነበረ፣ ጊዜው ስላልደረሰ ግን አልቻሉም። ነገር ግን ያን ቀን ፍቃዱ ስለነበረ ራሱን አሳልፎ ስለሰጠ በዛን ጊዜ በርባንን ፍታልን ኢየሱስን ግን ስቀለው እያሉ ይጮሁ ነበር። በዚህ ሰው ላይ ምንም ኃጢአት አላገኝም ሲሏቸው ደሙ በእኛና በልጅ ልጆቻችን ላይ ይሁን እያሉ እርግማንን ሳይቀር ወደ ልጆቻቸው አመጡ ማለት ነው። ስለዚህ ዛሬም ዓለም ሽፍታውን ይደግፋል፣ ገዳዩን ነፍሰ ገዳዩን ጻድቅ ነው ይላል፣ ጻድቁን ደግሞ ኃጢአተኛ ነው እያለ ያሳልፋል። ስለዚህ ዛሬም ቢሆን እግዚአብሔር ለኛ ያደረገው እስከ ሞት ድረስ ነው የወደደን እና በ3 ሰዓት ይሄ ነበረ። በ6 ሰዓት ግን ወደ ቀራንዮ አደባባይ መስቀሉን አሸክሞ ዛሬ 13ቱ ሕማማተ መስቀል ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠራውን የፈጸመበት ነው። ከ3 ሰዓት እስከ 6 ሰዓት ወደ በኢየሩሳሌም ከፍ ወዳለች ቦታ ጎልጎታ የራስ ቅል በተባለች ቦታ ወስደው በዛ ቦታ ላይ ያው መስቀል አሸክመው እያሰሩ እየገረፉ እየወደቀ እየተነሳ ዛሬ 13ቱ ሕማማተ መስቀል መስቀሉን ተሸክሞ እየወደቀ እየተነሳ እየተገረፈ 6066 ጊዜ ሰውነቱ የውስጡ አጥንት እስኪታይ ድረስ ይገርፉት ነበር እና ይሄ ሁሉ መከራ የተቀበለው ለሰው ልጆች ነውና ይሄ ሁሉ ለሰው ልጅ የተከፈለ ዋጋ ነው። ይሄን ሁሉ ዋጋ የከፈለልን አምላክ ደግሞ እንድንጠፋ አይደለም። ለዚህ ነው እናንተ ከሚጠፋ ዘር አይደላችሁም ያለው። መጥቶ ራሱን ቤዛ አድርጎ ያዳነን። ከዛም በኋላ ከ6 ሰዓት ስቅለት በኋላ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ። ለምን? ለአምላክነቱ ክብር ሲሉ አምላካቸው አስገኛቸው ነውና ይሄ ምልክት ታየ። በዚህን ጊዜ ያው ነፍሱ ከስጋው ተለየች። ከዛም በኋላ 9 ሰዓት ላይ ያው ከመስቀል አውርደው 11 ሰዓት ወደ መቃብር ወሰዱት ይላል። ይሄ ዓርብ እንግዲህ ትልቁ ዋናው በዓሉ ይሄን ይመስላል። በዓሉ ለሰው ልጆች ትልቅ ዋጋ የተከፈለበት፣ መስዋዕት የተከፈለበት፣ ሰዎች ያ የዕዳ ደብዳቤያችን ከ11 ሰዓት በኋላ ደግሞ ወደ ሲኦል ሄዶ ንሴብሖ ተብሎ ይሁዳና የይሁዳ ዘሮች ሁሉ ይደምሰሱ ብሎ ንሴብሖ ብሎ ካህናቱ ይዘምራሉ። 11 ሰዓት ከጥብጣብ በኋላ ያው ጥብጣብ ይሰጣል፣ ንስሐ ይሰጣል። እዛ እግዚአብሔር ይፍታ ይባላል። እስከ ዛሬ እቺ ሳምንት መስቀልም የለም መሳለምም የለም እግዚአብሔር ይፍታ ማለትም የለም። ነገር ሕማማቱን የምናስብበትና የምናለቅስበት ነው። ኪርያላይሶ እያሉ በተለይ በገዳም ያሉ ደግሞ በሰንሰለት ራሳቸውን ግርፋቱን እያሰቡ ራሳቸውን እየገረፉ እያለቀሱ ስለ ሀገር የሚጸልዩ አባቶች አሉና ያንን የምናደርገው ከምን አንጻር ነው? ሕማማቱን እያሰብን ነገረ ሞቱን እያሰብን እንወድቃለን። ሰው ዛሬ የሚሰግደው የሚወድቀው በተለይ በአርብ ቀን እንደምታዩት ደካማው ሳይቀር የሚችለውን ያህል ይሰግዳል። ያ ምንድነው? ነገረ መስቀሉን ፍቅሩን እያሰብን ለሰው ልጆች የዋለውን ያደረገውን ውለታ እያሰብን ነውና ከዛ በኋላ 11 ሰዓት ላይ ንስብሖ ተብሎ እየተዘመረ ያው ጌታችን ከመስቀል የወረደ ምልክት ምሳሌ ይደረግና ወደ መቃብር ይሄዳል ማለት ነው። ከመቃብር በኋላ በማግስቱ ገብረ ሰላም የሚባል ፕሮግራም አለ። ቅዳሜ ጠዋት ማለት ነው። ቅዳሜ ጠዋትም ገብረ ሰላም ተብሎ የሚጠራው በኖህ ዘመን እንግዲህ ምድር በንፍር ውሃ በጠፋች ጊዜ ሰዎች በንፍር ውሃ ጠፍተዋል። በመርከብ ኖህ ደግሞ ከሁሉ ፍጥረታት ሁሉ ይዞ በመርከቢቱ ውስጥ ገብቶ ስለነበረ በዚህን ጊዜ የወይራዋን ዝንጣፊ ሄዳ ይዛ የመጣችዋ ርግብ ናትና በርግብ ምሳሌ ተመስሎ ገብረ ሰላም ይባላል። በምድርም ሰላም ሆነ፣ ውሃውም ጎድሏል፣ ጨለማውም ብርሃን ሆኗል፣ ሞትም ወደ ሕይወት ተቀይሯል ብላ የወይራ ዝንጣፊ ይዛ መጥታለች። ለዚህ ይሄንኑ ለማመልከት ቅዳሜ ጠዋት ቅዱሳን ፓትርያርኮች ባሉበት፣ ብፁዓን አበው ሊቃነ ጳጳሳት ባሉበት ቄጠማ ተይዞ ቄጠማ ይሰጣል። ያውም ደግሞ የትንሳኤውን የእሁዱን ትንሳኤ በተስፋ ለመጠባበቅ ተስፋን የሚሰጥ ክርስቶስ እንደሞተ እንደማይቀር እንደሚነሳ ትንሳኤ እንዳለ ለማብሰር ገብረ ሰላም በመስቀሉ ኮነ፣ በመስቀሉ ሰላምን አደረገ በምድር ላይ። ያኔ በኖህ መርከብ ውስጥ ያሉት ርግቧ ሄዳ የውሃውን መጉደል የሞት መጨረሻ የሆነውን ለኖህ የተገባው ቃል ኪዳን ትክክለኛ ለመሆኑ ውሃው እንደጎደለ ሄዳ ርግቧ አይታ መታ ወይራ ዝንጣፊ ይዛ እንደመጣች ሁሉ ዛሬም በቤተ ክርስቲያናችን በመስቀሉ ሰላምን አደረገ፣ እርቅን አደረገ፣ በምድር ላይ ሰላም ሆነ ተብሎ ለማብሰር እሁድ ቅዳሜ ጠዋት የገብረ ሰላም ፕሮግራም በመንበረ ጸባዖት ቅድስት ሥላሴ አዎ።
እንዲህ እንዲህ እያለ እስከ እሑድ ድረስ ይቀጥላል ማለት ነው።
ከዛ እንደዚህ እያለ ያው በዓሉ ይቀጥላል። ከዛ በኋላ ከሰዓት በኋላ ደግሞ እንደሚታወቀው ከ12 ሰዓት ጀምሮ ማህሌት ይቆማል። ያው ስለ ነገረ ትንሳኤው የሚሰብክ ስለ ነገረ ትንሳኤው የሚገልጥ ክርስቶስ ሞትን ድል አድርጎ እንደሚነሳ ከዛም በኋላ ከምሽቱ ልክ 6 ሰዓት ላይ ትንሳኤ ከተብሎ ይዘመራል። ያው ተነስቷል፣ ክርስቶስ ተነስቷል። ከዛ ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም፣ ክርስቶስ በኃይልና በክብር ተነሳ፣ ሰይጣንንም አሰረ፣ በመስቀሉም ኃይልን ድልን አደረገ፣ ለሰው ልጆች ሁሉ ሰላምን ሰበከ ተብሎ ያው ይዘመራል ማለት ነው። ከዛም በኋላ ነው ወደ ቅዳሴ የሚኬደው። ያው ሌሊት 9 ሰዓት ጀምሮ ከ6 ሰዓት እስከ 9 ሰዓት ቅዳሴው ይደረጋል። ህዝቡ ሁሉ በዛን ጊዜ ይቆርባል። ከዛ ከ9 ሰዓት በኋላ ደግሞ ያው ወደየቤታቸው ሄደው ሰዎች አፋቸውን የሚገድፉበት ጾም የሰነበቱበትን ሲጸልዩ የሰነበቱበትን፣ ሲሰግዱ ሲያለቅሱ የነበሩበትን ሁሉ በትንሣኤው እንባቸው የሚታበስበት ዕለት ነው ብሎ ያከብራሉ ማለት ነው።
መልካም። እንግዳችን መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ መጥተው ይህንን ማብራሪያ ስለሰጡ በጣም እናመሰግናለን።
እኔም አመሰግናለሁ።